ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ እንዴት አላችሁ? ባላችሁበት ሁሉ ሰላማችሁ ይብዛልኝ። እንኳን አደረሳችሁ ለ2017 ዓመተ ምህረት። እንግዲህ በኢትዮጵያ calendar አቆጣጠር ዛሬ የመስከረም በዓል አልፎ ሁለተኛው ቀን ላይ ደርሰናል ማለት ነው። እና እንዴት ናችሁ? እንኳን አደረሳችሁ እላለሁኝ። ያው እንግዲህ በአዲስ ዓመት አዲስ ትምህርት ነው ይዤላችሁ የምመጣው። ማለት እስካሁን ስንማር የነበረው አማርኛ በእንግሊዘኛ ነበረ። እሱን እንግዲህ ብቁ በሚባል ሁኔታ የተዘጋጁ ቪዲዮዎች አሉ። ከ40 ያላነሱ ቪዲዮዎች ናቸው፣ 40 ናቸው። እና እነሱን በትክክል አንድ ተማሪ ከመጀመሪያው ጀምሮ እስከ መጨረሻው መከታተል የቻለ 100% እርግጠኛ ሆኜ መናገር እችላለሁ፣ ብቁ የአማርኛ እንግሊዘኛ ጸሐፊ ወይም ደግሞ አንባቢ ይሆናል ብዬ አስባለሁ። እና እሱን በደንብ ተከታተሉ። ከዛ በተረፈ ሀሳብ አስተያየት ካላችሁ፣ ምናልባት የሚያወዛገባችሁ ነገር ካለ እኔን ማግኘት ትችላላችሁ። ከዛ ውጭ ያው ከዚህ በኋላ የአማርኛና ማነው የአማርኛ እንግሊዘኛ አጠናቀን በእንግሊዘኛ እንግሊዘኛ አቻ ትርጉሙ በየትኛውም በዓለማችን በጣም እየተስፋፋ የሚገኘው የእንግሊዘኛ ትምህርት እሱን ነው ይዤላችሁ የቀረብኩት። በጣም መሰረታዊ basic እውቀት የሚያስፈልጋቸው መሰረታዊ እውቀት ከቃላት ምስረታ ጀምሮ እስከ አረፍተ ነገር ምስረታ ድረስ እያየን እንሄዳለን። ከዛ ባለፈ ደግሞ አማርኛም እንደዚሁ በሰጣችሁኝ ሀሳብና አስተያየት መሰረት አማርኛም ይዤላችሁ ቀርባለሁ። ስለዚህ ሁለቱንም ቋንቋዎች በደንብ ለማዳበር እኔ የበኩሌን አስተዋጽኦ አደርጋለሁ። እናንተ ደግሞ እንግዲህ በቻላችሁት መጠን እየተሳተፋችሁ ራሳችሁን ብቁ ለማድረግና ያሰባችሁበት የስራ ቦታ ላይ ለመድረስ እነዚህን ቋንቋዎች ግዴታ መስራት ካለባችሁ ወይም ደግሞ ማንበብ ካለባችሁ እያነበባችሁ ተጠቀሙባቸው እላለሁ። መልካም ጊዜ፣ መልካም ትምህርት ይሁንልን። መልካም አዲስ ዓመት፣ መልካም ዘመን። እሺ፣ ወደ ትምህርቱ እንጀምር። እሺ፣ ትምህርታችን የመጀመሪያው የሚለው ወደ ጥያቄ ነክ የሆነ ነገር ነው ይዤላችሁ የመጣሁት። Are you sure ይላል። Are you sure፣ are you sure ማለት በአማርኛው ነው፣ በእንግሊዝኛው፣ በአማርኛው ደግሞ ትርጉሙ ምን ማለት ነው? እርግጠኛ ነህ ማለት ነው። እርግጠኛ ነህ ወይም ደግሞ እርግጠኛ ነሽ ለሴት ወይም ደግሞ ለወንድ መሆን ይችላል። Slash ብዬ she ያረኩት እርግጠኛ ነህ ወይም ደግሞ እርግጠኛ ነሽ የሚለውን ለማጠየቅ ወይም ደግሞ ለማሳወቅ ነው። Are ማለት ነህ ወይም ደግሞ ነሽ የሚለውን ይወስዳል። You ማለት አንተ ማለት ነው፣ ወይም ደግሞ አንቺ ወይም ደግሞ እናንተ መሆን ይችላል። Sure የሚለው ደግሞ እርግጠኛ እርግጠኛ ማለት ነው። ስለዚህ አሁን እርግጠኛ ነህ የሚለው አንተ የሚል በውስጥ ታዋቂነት ነህ የተባለው ማን ነው? አንተ የሚባለው ሰውዬ አንተ ማለት ነው። አንተ እንግዲህ ወይ አበበ ወይ ደግሞ somebody ሊሆን ይችላል፣ የሆነ ሰው ማለት ነው። ስለዚህ ከዛ አንጻር are you sure የሚለው እርግጠኛ ነህ ማለት ነው። ወይም ደግሞ እርግጠኛ ነሽ ወይም ደግሞ እርግጠኛ ናችሁ ማለትም ይቻላል። እና እነዚህን are you የሚለው፣ sure የሚለው እርግጠኛ ነህ ማለት ነው። Are እና you የሚለው አንተ ነህ ማለት ነው። አንተ እርግጠኛ ነህ ወይም ደግሞ አንቺ እርግጠኛ ነሽ የሚለውን ትርጉም ይይዛል። አሁን እዚህ ጋር እያለያየውባችሁ የምሄደው የ sure የምትለውን የ verb ኧን ወይም ደግሞ የግሷን ቦታ ነው። ሌሎቹ ተመሳሳይ እየሆኑ ነው የሚሄዱት ማለት ነው። ምክንያቱም ይሄንን እንድትለምዱት መደጋገም ስላለበት ማለት ነው። አንዳንድ ቃላቶች ይቀየራሉ፣ ሌላው ግን ተመሳሳይ አድርጌ እቀጥልላችኋለሁ። የሚከብድ ነገር የለውም። በጣም በጣም ቀላል ነው። እና ደግሞ ትምህርቶቹ አብዛኛዎቹ የተለመዱ ማለት ብዙ ጊዜ የምንናገራቸው ከጓደኞቻችን ጋር ስንሆን፣ ስራ ቦታ ስንሆን፣ እንዲሁም ደግሞ በተለያዩ አጋጣሚዎች የምንናገራቸው የእንግሊዝኛ ቋንቋዎች እና በቅርቡ የምናውቃቸው ናቸው። አዳዲስ ወይም ደግሞ እናንተ የማታውቋቸው ያን ያክል አይደሉም ማለት ነው። ስለዚህ በደንብ ካዳመጣችሁ እንግዲህ ከጅማሬው እስከ ፍጻሜው ልክ እንደዛኛው ቪዲዮ ከተከታተላችሁ በእርግጠኝነት ውጤታማ ትሆናላችሁ ብዬ አስባለሁ። እንቀጥል። የመጀመሪያው are you sure የሚለው እርግጠኛ ነህ ወይም ደግሞ እርግጠኛ ነሽ ማለት ነው። ከዛ are you ready ይላል። Are you ready፣ ready ማለት ዝግጁ ማለት ነው። ዝግጁ ነህ፣ ተዘጋጅተሃል። Are you ready ማለት are you ready። አሁን ከላይ እንደምታዩቸው እሺ፣ are you ready ተዘጋጅተሃል ወይም ደግሞ ተዘጋጅተሻል። ተመልከቱ እዚህ ጋር አሁን ይሄንኛውን ይሄን እቺ ከላይና ከታች አንድ አይነት ናቸው። እነዚህ የምለያያቸው የቶቹን ነው? እነዚህ ነው እየተለያዩ የሚሄዱት፣ ይሄና ይሄ። አሁን የላይኛው በእነዚህ ትርጉም ልዩነት የላይኛው ይሄንኛው ምን የሚል ትርጉም ሰጥቶኛል? እርግጠኛ ነህ። Sure ማለት እርግጠኛ ማለት ነው። Ready የሚለው ደግሞ እዚህ ጋር ተመልከቱልኝ። ይሄ ready የሚለው ይሄንኛው ይሄ ማለት ነው። ስለዚህ ይሄንኛው እርግጠኛ ነህ ማለት ነው። ማነው ተዘጋጅተሃል ማለት ነው። ይኸው ተዘጋጅተሃል ወይም ደግሞ ተዘጋጅተሻል የሚል ትርጉም ይኖረዋል ማለት ነው። ግልጽ ነኝ አይደለ? ስለዚህ ready የምትለውን ብቻ ነው የምትይዙ። ሌላው እነዚህ በሙሉ ምንድን ናቸው? እነዚህ እዚህ ጋር የምታዩቸው እነዚህ ተመሳሳይ ናቸው። በቃ ወደታችን አሁን እስከ መጨረሻው ቪዲዮውን እስክንጨርስ እነዚህን ተመሳሳይ አድርጌ ነው የምቀጥላችሁ። ስለዚህ አሁን የእናንተ ስራ ድርሻ ምንድን የሚሆነው? እነዚህን እየጻፋችሁ መሄድ። አሁን ለምሳሌ ready ስል ተዘጋጅተሃል፣ መዘጋጀት ማለት ነው አይደል? Sure እርግጠኛ ማለት ነው። እነዚህን በአማርኛ ደብተራችሁ ላይ ጻፏቸው። ደብተርና እስክሪብቶ መያዛችሁን ግን ሁሌም አትዘንጉና በዛ መሰረት እንቀጥላለን። እሺ፣ ሌላው ቀጣዩ ምን ይላል? Are you ን እዚህ ጋር ረስቻለሁ። በጣም sorry። Are you serious? You አለች። እሺ፣ are you serious? ቆይ፣ እውነትህን ነው፣ እውነትህን ነው። Serious ማለት እውነት እንደማለት ነው። Are you serious? እውነትህን ነው። ጥያቄ ናቸው። በነገራችን ላይ ጥያቄ ምልክት ማድረግ ይቻላል እያንዳንዱ ላይ፣ ምክንያቱም ጥያቄ መሆኑን ለማመልከት ጥያቄ ምልክት ሲኖረው እንትን ይላል ማለት ነው። እና are you serious ስል እውነትህን ነው፣ እውነትህን ነው ማለት ነው። ስለዚህ you የምትል ነገር እዚህ ጋር ትጨምራላችሁ። እዚች ቦታ ላይ you የምትል ነገር ትጨምራለች ማለት ነው። እሷን በደንብ አስታውሱና ጨምሩባት። ከዛ ውጭ በጣም አሪፍ ነው። እሺ፣ are you serious ካለ እውነትህን ነው። እሺ፣ ከዛ ሌላኛው are you sick? አሞሃል እንዴ ወይም አሞሃል ምናምን ለማለት ስንፈልግ sick የምትላት ህመም ማለት ነው። አሁን እዚህ ጋር sick የምታዩት እቺ sick የምትለው ህመም ነች። ስለዚህ አሞሃል ወይም ደግሞ ያመሃል ምናምን ብላችሁ ለመግለጽ የምትጠቀሙት ይሄን ይሆናል ማለት ነው። ከዛ በመቀጠል ሌላው are you እንግዲህ ተመልከቱ፣ are you የሚለው አንድ አይነት ነው። Busy፣ busy ማለት ባተሌ ማለት ነው። ትክክለኛ የአማርኛ ጥሬ ትርጉሙ ይኸው are you የምትለው እዚህ ጋር ተመልከቱ፣ አልተለየችም፣ ራሷ ነች። ቅድም እዛ ጋር ያየናቸው ማለት ነው። Busy የሚለው እንደነገርኳችሁ ባተሌ፣ ስራ ላይ የሆነ ሰው ብዙ ጊዜ ባተሌ ነው አይደለም የሚባለው። ስለዚህ ስራ ላይ ነህ ወይም ደግሞ የሆነ busy ሆነህ ነው፣ busy ሆነህ ነው ምናምን እንላለን በተለምዶ። ስለዚህ የሆነ ሰው ስራ በጣም ከበዛበት busy ሆነህ ነው ምናምን እንለዋለን አይደለ? ያን ለማመልከት ነው። ስለዚህ are you serious ማነው are you busy ከተባለ አንድ ሰው ስራ ላይ ነህን እንደማለት ነው ማለት ነው። ሰዎችን በደንብ ትይዛላችሁ። ከዛ ሌላኛው እሺ፣ ይሄ ማለት are you tired? Are you tired? ደክሞሃል እንዴ ማለት ነው። እዚህ ጋር ደክሞሃል እንዴ፣ tired ማለት መድከም ማለት ነው። እዚህ ጋር እንደምታዩት tired ደክሞሃል ማለት ነው። Are you tired? ደክሞሃል ማለት ነው። እሺ፣ ሌላኛው እሺ፣ እዚህ ጋር ደግሞ ይሄንን ላሳያችሁ። እዚህ ጋር ደግሞ are you married ሲል አንድ ሰው are you የሚለው ያው ተመሳሳይ ስለሆነ እሱ ያወዛግባችኋል ብዬ አላስብም። Married ማለት ማግባት ማለት ነው። አግብተሃል እያለው ነው። የሆነ አግብተሃል ወይም ደግሞ አግብተሻል። እዚህ ጋር እንትኑን you የሚለው እንደነገርኳችሁ ለሶስት ስለሆነ ለአንተ፣ አንቺ፣ አንተ ወይም ደግሞ እናንተ የሚለውን ይይዛል። ጻፉልኝ፣ ይሄን በደንብ ያዙት፣ you የሚለው ማለት ነው። ስለዚህ are you married ሲል አግብተሃል፣ አግብተሻል ወይም ደግሞ አግብታችኋል ማለትም ይቻላል። ለሶስቱም ይቻላል። ከዛ are you single ሲል ደግሞ እዚህ ጋር are you single ሲል ጓደኛ አለህ። Single ማለት ነጠላ ወይም ደግሞ ብቻ ብቻውን የሆነ ነገር ማለት ነው። ብቻ እንደማለት ነው። Single ነጠላ ብላችሁ ያዙት። በቃ ነጠላ፣ single ማለት ነጠላ ማለት ነው። ስለዚህ ጓደኛ አለህ ወይም ደግሞ ጓደኛ አለሽ ወይም ጓደኛ አላችሁ ለማለት are you single የሚለውን እንጠቀማለን ማለት ነው። ስለዚህ እዚህ ጋር አሁን ያየናቸው ቃላቶች ሌሎቹን ስለምናውቃቸው ማለት ነው። Busy ማለት ባተሌ ወይም ደግሞ ስራ የበዛበት ማለት ነው። አንድ ሁለተኛ tired፣ busy ስራ የበዛበት ነው እንዳልኳችሁ። Tired ድካም፣ በጣም ሲደክማችሁ ማለት ነው ድካም። ከዛ እዚህ ጋር married ማግባት ነው። Single ነጠላ ብቻ መሆን ማለት ነው። ስለዚህ እነዚህን በደንብ ያዟቸው። እነዚህን ከያዛችሁ I think ይከብዳችኋል ብዬ አላስብም። እሺ፣ ወደ ቀጣዩ ስንጓዝ ሌላኛው are you good? Are you good? Good ማለት ጥሩ ማለት ነው። ጥሩ ነህ ከሚባል አነጋገሩ የሚባለው ምንድን ነው? ደህና ነህ ነው የሚባለው። ጥሩና ደህና እንግዲህ ያን ያክል የሚራራቅ ትርጉም የለውም። Good የሚለው ጥሬ ቃሉ ጥሩ ማለት ነው። ጥሩ ማለት ነው good የሚለው ማለት ነው። ነገር ግን እዚህ ጋር ደህና ነህ ወይም ደግሞ ደህና ነሽ ወይም ደግሞ ደህና ናችሁ ለማለት እንጠቀምበታለን። Are you good ከተባለ የሆነ ሰው ደህና ነህ፣ እንዴት ነህ ምናምን ስትሉ ማለት ነው።
ልክ just I'm fine ምናምን እንደሚሉት ማለት ነው። እሺ፣ ሌላኛው ደግሞ ይህን ጽፌ ልጨርስና are you teacher ይላል የላይኛው ማለት ነው። የላይኛው are you teacher ይላል። አንተ መምህር ነህ። አሁን እዚህ ጋር አንተን ጨመርኩት አይደለ? እሺ ላሳያችሁ። እዚህ ጋር የመጀመሪያው good እንዳልኳችሁ ጥሩ ማለት ነው። ግን ደህና ነህ ወይም ደግሞ ደህና ነሽ ወይም ደህና ናችሁ ለማለት እንጠቀምበታለን። ሌላው teacher የሚለው ይታያችኋል አይደል? Are you teacher፣ አንተ መምህር ነህ ወይም ደግሞ አንቺ መምህር ነሽ ወይም ደግሞ እናንተ መምህር ናችሁ፣ እናንተ መምህር ናችሁ ለማለት s መኖር አለበት። Goods ማነው teachers መሆን አለበት። ግን እዚህ ጋር አንድ ብቻ ስለሆነ አንቺ ወይም አንተ የሚለውን ነው የሚይዘው ማለት ነው። Teacher ብዙ ለማድረግ teachers ካላችሁ መምህራን ወይም ደግሞ መምህሮች ብለን ነው የምንጠቀምበት። መምህሮች አይባልም በተለምዶ ነው እንጂ መምህራን ነው የሚባለው። መምህራን እና አንተ መምህር ነህ ወይም አንቺ መምህር ነሽ የሚል ትርጉም ነው ያለው። ምክንያቱም እዚህ ጋር s ስለሌለው ማለት ነው። Then ታች ወረድ ስንል are you student ይላል አይደለ? አንተ ተማሪ ነህ፣ አንተ ተማሪ ነህ ወይም ደግሞ አንቺ ተማሪ ነሽ ለማለት እንጠቀምበታለን ማለት ነው። ስለዚህ ተማሪ የሚለውን ትርጉም ለማወቅ ከፈለጋችሁ ይሄንኛውን ትወስዳላችሁ ማለት ነው። Are you የሚለው እንዳልኳችሁ ከቅድም ጀምረን አብረን ስናየው ስለነበረ ያን ያክል የሚከብድ ነገር አለው ብዬ አላስብም። ስለዚህ አንተ ተማሪ ነህ። አሁን አንተ የሚለውን ተማሪ ነህ ብቻ ማለት እችላለሁ። አንተ የሚለው በውስጥ ታዋቂነት ስለሚታወቅ አንተ ማለት you ማለት ነው፣ ወይም ደግሞ አንቺ ማለት you ማለት ነው፣ ወይም ደግሞ እናንተ ማለት you ማለት ነው። Are የሚለው ነህ ወይም ደግሞ ነሽ ወይም ደግሞ ናችሁ የሚለውን ለመውሰድ ይሆናል ማለት ነው። ስለዚህ good ማለት ጥሩ ደህና ማለት ነው። Are you good ሲል ደህና ነህ ወይም ደግሞ ደህና ነሽ ማለት ነው። Are you teacher ሲል አንተ መምህር ነህ ወይም ደግሞ መምህር ነሽ ወይም ደግሞ መምህር ሁለቱ ብቻ ነው የሚሆነው። Are you student ካለ ደግሞ አንተ ተማሪ ነህ ወይም ደግሞ ተማሪ ነሽ ወይም ደግሞ እነዚህ ሁለቱ ማለት ነው። ስለዚህ አንተ የሚለው ብዙ ጊዜ አይጻፍም ይታወቃል። ምክንያቱም መምህር ነህ ካለ የሆነን ሰው ነው ማለት ነው። ነህ አንተ የሚለውን መጥራት አይጠበቅብኝ። So በዛ መንገድ ነው የምታዩልኝ። Just ወደ ቀጣዩ እንሄዳለን ማለት ነው። እሺ ይሄኛው የመጨረሻችን ይሆናል። Are you a doctor? Are you a doctor? Are you doctor? Are you poor? Are you rich? እነዚህ ሶስቱን ደግሞ እንያቸው። ያው እንግዲህ እነዚህ እንዳልኳችሁ ሁልጊዜም ምንድናቸው አንድ አይነት ስለሆኑ እነዚህ መድገም አይጠበቅብኝም ማለት ነው። ያው አንተ ነህ፣ አንተ ነህ የሚል አይነት እንትን ያላቸው ወይም ደግሞ አንቺ ነሽ ወይም ደግሞ እናንተ ናችሁ እንደየአረፍተ ነገሩ አገባብ ይለያያል። So ወደዛ ከመሄዳችን በፊት እነዚህ እንይና a doctor የሚለው ዶክተር ዶክተር ማለት ነው። ስለዚህ አንተ ዶክተር ነህ የሚለው እዚህ ጋር ትርጉሙን ተመልከቱልኝ፣ ትርጉሙን ተመልከቱልኝ። ዶክተር የሚለው ይሄው ዶክተር፣ አንተ የሚለው are ማለት ነው። ማነው ይቅርታ፣ you ማለት ነው። You እዚህ ጋር ነህ የሚለው ደግሞ are የሚለውን ይወስዳል ማለት። ስለዚህ እነዚህን ከያዛችሁ just በጣም simple ነው የሚሆነው ማለት ነው። ከዛ በመቀጠል are you poor ሲል አንተ ድሃ ነህ ወይም ደግሞ አንተ ድሃ ነህ ለማለት ስትጠቀሙ are የሚለው ነህ ማለት ነው። You የሚለው አንተ ማለት ነው። ቦታቸው ይቀያየራል የአማርኛና እንግሊዝኛ ሲሆን እሱን በደንብ የማስረዳበት ጊዜ ይኖራል ሌላ ጊዜ። Poor የሚለው ድሃ ማለት ነው። ስለዚህ አንተ ድሃ ነህ ብለሽ ወይም ደግሞ ብለህ ወይም ብላችሁ ለማለት ስትፈልጉ are you poor የሚለውን ትጠቀማላችሁ ማለት ነው። የመጨረሻው ይሄንኛው አንተ የሚለው are ነው። You የሚለው ይቅርታ ይቅርታ፣ አንተ የሚለው you ነው። Are የሚለው ነህ ማለት ነው። Rich ማለት ሀብታም ማለት ነው። ስለዚህ are you rich ካለ የሆነ ሰው አንተ ሀብታም ነህ ወይም ደግሞ አንቺ ሀብታም ነሽ፣ ወይም አዎ እነዚህ ሁለቱ ማለት ነው። ስለዚህ ይሄንን ለመጠቀም ስትፈልጉ እዚህ ጋር ያለውን የእንግሊዝኛ ቃል ትጠቀማላችሁ ማለት ነው። ምናልባት እንግዲህ ያው እንደ ጅማሬ የተለያዩ የፍጥነት ችግር ካለ ማለት ከፈጠንኩባችሁ፣ አለበለዚያ ደግሞ ሳስረዳም የሆነ confuse ያደረጋችሁ ያወዛገባችሁ ነገር ካለ እሱን ሀሳብ አስተያየታችሁን ግለጹልኝ። እና ደግሞ እስኪ comment ላይ እንትናቸው መልሳቸውን እስኪ ያስቀምጡ። እነዚህ ጥያቄዎች አሉ። ለምሳሌ are you doctor ሲል አንተ ዶክተር ነህ ሲል ዶክተር ነኝ ከሆነ ዶክተር ነኝ የሚለውን በእንግሊዝኛ ጻፉልኝ። ዶክተር አይደለሁም ከሆነ ደግሞ ዶክተር አይደለሁም። ለምሳሌ እኔ ልንገራችሁ። ለምሳሌ are you a teacher ካለኝ አንድ ተማሪ ለምሳሌ yes I am a teacher እላለሁ ማለት ነው። Yes I am a teacher፣ አዎ እኔ መምህር ነኝ እላለሁ ማለት ነው። ገብቷችኋል አይደል? Just like this። ሌሎችንም እንደዚሁ እናንተ እያንዳንዱን ጥያቄ comment ላይ መልሳቸውን እስኪ ያስቀምጡልኝ። Are you rich፣ are you doctor፣ are you poor፣ are you serious፣ are you tired ምናምን የሚሉትን እነዚህም በሙሉ መልሶቻቸውን comment ላይ እስኪ ያስቀምጡልኝ እና ራሳችሁን ገምግሙ እስኪ።
እና ይህን ይመስላል። በተረፈ ሀሳብ አስተያየት ካላችሁ ሀሳባችሁ እንዲሁም መግለጽ ትችላላችሁ። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ትምህርት በዚህ እናጠናቅቃለን። ቀጣይ በሌላ ትምህርት እስክንገናኝ ባላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። መልካም ዘመን መልካም ጊዜ ያድርግልን። እንግዲህ ያው ፈጣሪ ባለንበት ሁሉ ይጠብቀን እላለሁ። አመሰግናለሁ። ቻው።